ሰላም ሰላም፣ እንዴት ሰነበታችሁ? ምርጡ ገበታችን ተጀምሯል። በዛሬው ምርጡ ገበታችን እንደ ዛሬ 15 ቀኑ አይነት ሶስት ታዳጊ ወጣቶችን ይዘንላችሁ መጥተናል። የመጀመሪያዋ ተወዳዳሪያችን ታዳጊ ሜሮን ናት።
ስሜ ሜሮን ግርማ ይባላል። የ17 ዓመት እድሜ ነኝ። የ12ኛ ክፍል ተማሪ ነኝ። አየር ጤና ነው የምማረው። ቤት ውስጥ cook ማድረግ በጣም ነው ደስ የሚለኝ። እኔ ነኝ ደግሞ የማደርገው። እዚህ የመጣሁት ደግሞ በዳኞች አይን ምን ይመስላል የሚለውን ለማየት ነው። አሸንፋለሁ ብዬ ተስፋ አደርጋለሁኝ። ባላሸንፍ ግን ችግር የለም። ለጓደኞቼ እንዲያሸንፉ እመኝላቸዋለሁ። እኔ አይከፋኝም።
ሁለተኛው ተወዳዳሪያችን ብሩክ ነው።
Cook ለማድረግ ፍላጎት የጀመረብኝ ያኔ ሕፃን እያለሁ ነው። More ግን ከምሰራቸው አንጻር ጓደኞቼ ከሚሰጡኝ አስተያየት፣ ቤት ከሚሰጠኝ አስተያየት ፍላጎቴ እንዲጨምር አድርጎኛል ማለት ነው።
ሶስተኛዋም ተወዳዳሪያችን ሀሴት ናት።
ለመመዝገብ እህቴ ነች ያነሳሳችኝ እና ባሏ እና እነሱ ናቸው ያስመዘገቡ። ያው የምችለውን ሁሉ ሰርቼ ያው ደስ የሚል ነገር ለማቅረብ እሞክራለሁ።
እንዲሁም ይህን ውድድር በብቃት የሚዳኙልን አገራችን ኢትዮጵያ ካፈራቻቸው ምርጥ ሼፎች የመጀመሪያው ሼፍ ዮሐንስ ገብረ ኢየሱስ፣ ሁለተኛው ሼፍ ፍስሐ ሲሳይ፣ ሶስተኛው ሼፍ ካብራክ ተኮላ። እንዲሁም ይህን ፕሮግራም እመራላችሁ ሼፍ ዘላለም አላምረው ነኝ። እሺ ተወዳዳሪዎች መልካም እድል እየተመኘን የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። እሺ የተሰጣችሁም ግብአት ቆስጣ፣ ድንች፣ sausage፣ ገበታ፣ ቅቤና ግሊሲሊ ወይም ዱላው ዳቦ። ይሄንን ግብአትና እንዲሁም ሌላ ግብአት ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያው ላይ ቅመማ ቅመም እንዲሁም ከኔ ጀርባ አትክልትና ፍራፍሬ ያለላችሁ። ተወዳዳሪዎች የተሰጣችሁን ግብአት ተጠቅማችሁ አራት ገበታ አንድ አይነት ምግብ በ25 ደቂቃዎች ትሰራላችሁ። መልካም እድል እየተመኘንላችሁ ውድድሩ ተጀምሯል። ሁል ጊዜ እንደምንለው ዳኞች የሚሉትን ነገር በየቤታችሁ ያላችሁና ወደዚህ ውድድር መወዳደር የምትፈልጉ ሰዎች ዳኞች የሚሉትን ነገር በትክክል ሰምቶ መምጣት፣ ዛሬ ልክ እንደምታዩት ይሄንን ዳኞች የሚሉትን ነገር በሙሉ እነዚህ ታዳጊ ተወዳዳሪዎች እያደረጉት ነውና ለዚህ ይጠቅማል።
ምንድን ነው ያሰብሽው? ፕላን ያደረግሽው ንገሪኝ እስቲ።
ድንቹን እንደ እርጥብ ነገር በቲማቲምና በሽንኩርት ቃሪያ አድርጌ ሰራውና ከዛ ይሄ ዳቦን ደግሞ በሰላጣ ድቅቅ አድርጌ ከትፌው እና normal ዳቦውን ደግሞ በኦቼው እሱ በሱ ጠበስ ጠበስ አድርጌው።
ምን ምግብ ለመስራት ነው ያሰብሽው? ገበታው ላይ ምን ይመስላል ብለሽ ነው?
ገበታው ድንች፣ የተጠበሰ ድንች አለ እና
በአንድ side ድንች አለ፣ በአንድ side ዳቦ፣
አዎ ዳቦና ሰላጣ።
ዳቦና ሰላጣ። ምንድን ነው ያሰብኩት? እስቲ አስረዳኝ።
እኔ እንደ አትክልት ልሰራ አስቤያለሁ። እንደ አትክልት አርግቼ ላቀርበው ማለት ነው።
ምን ማለት ነው?
አትክልት
ግብአቱን ለእኔ ንገሪኝ።
ግብአቶችን ተጠቅሜ አትክልት ላደርገው ነው።
እንደ አትክልት ከአትክልት ጋር ሁሉንም ሰብስበህ
እንደ አትክልት አርግቼ ከአትክልት አንድ ላይ ላደርገው ማለት ነው። ለዛ ላርች ልሰራ ነው። ከዛ ወይ ቺፕስ ላደርገው እችላለሁ። ድንቹን እንደ ቺፕስ፣
እንትኑ ምን አሰብክ? ዳቦ
ዳቦን ደግሞ እንደ garnish ከጎን ላደርገው ማለት ነው።
ከጎን ብቻማ አይበቃማ፣ የግድ process ማድረግ አለብህ። ብቻውን ቁጭ ማድረግ ብቻ መሆን የለበትም። Okay። አሴት እንዴት ነሽ? ሁሉ ሰላም? ፕላን አረግሽ?
አዎ።
ምን አሰብሽ?
ለቁርስ የሚሆን sausage ኡን ከዚህ ጋር አብሬ ጠብሼው እንቁላል፣ ከዛ ይሄን ደግሞ በ side ይሄንን ጠብሼው ቀመሚው ምናምን ነገር አብሬ ቁርስ ነው።
ዳቦውን ምን አሰብሽ? ይሄ
ፈርፍሬ እንቁላሉ ላይ አድርጓለሁ። አድቅቄው እንቁላሉ ከበሰለ በኋላ ሳህን ላይ ማለት ነው።
ከበሰለ በኋላ ሳህን ላይ ትንሽ process ለማድረግ አስቢ።
ተወዳዳሪዎች ዳኞች ከሚያዩት ነገር አከታተፋችሁን ለንጽህና የምትሰጡትን ነገር ግምት ውስጥ ስለሚያስገቡ አከታተፋችሁ ላይ እጃችሁ እንዳትቆርጡ ቀስ ብላችሁ ታዳጊዎች እንደመሆናችሁ እንደ ታዳጊ። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 20 ደቂቃ ይቀራችኋል። ውሃ ውስጥ ገብቶ የሚከተፉ ነገሮች በተለይ እንደ ድንች አይነት በእውነት በእውነት ለመናገር የታዳጊ ውድድሮች ነው ለማለት ትንሽ በሚከብድ ሁኔታ ውድድሩ በጣም ስነ ስርዓት ባለው መንገድና መንገዱን በተከተለ መንገድ እየቀጠለ ነው ያለው። መልካም እድል ተወዳዳሪዎች። ሼፍ አለመሆናቸውን ትምህርት ቤታቸው ሄደን እናጣራለን ነገ። ዛሬ 30 ሺህ ብሯ ብቻ ሳትሆን ቢላዋም ሳትሄድ አትቀርም። ተወዳዳሪዎች መልካም እድል እየተመኘን ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። መልካም እድል። በእንደዚህ አይነት የታዳጊዎች ውድድር ላይ ታዳጊዎቹን ብቻ ሳይሆን ያሳደጓቸውን ቤተሰቦችም በጣም እናመሰግናለን። ልጆች በዚህ ዘመን ከስልክ ጋር ተጣብቀው በሚውሉበት ዘመን ላይ እንዲህ cook የሚያደርጉ ልጆች ማየት በጣም ያስደስታል። ቤተሰቦች እናመሰግናለን። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 15ቱን ተጠቅማችሁ 10 ደቂቃ ይቀራችኋል። የ30 ሺህ ብር ውድድር ነው። ትንሽ ፍጥነት ጨምሩ። ዛሬ እኔም ዳኞቹም ፈዘናል፣ አፍዝዘውናል። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 6 ደቂቃ ይቀራችኋል። እነዚህ ታዳጊዎች ጣጣቸውን ቤት ጨርሰው መጥተው እኛም ምንም እንዳንናገር በሰው station አያልፉም። ያመጡትን ነገር መልሰው ያስቀምጣሉ። የማብሰል ችሎታቸው ነው። መልካም እድል። 4 ደቂቃ ይቀራቸዋል። አስገርመውናል፣ አስደንቀውናል። 2 ደቂቃ ተኩል ይቀራቸዋል። ሀሴት ገበታዎቿን ጠረጴዛው ላይ ደርድራለች። አሁን ዳይ ገበታ መደርደር ጀምሩ፣ ሜሮንና ብሩክ። እሺ፣ ይሄ ሁላ ችሎታ፣ ይሄ ሁላ ድንቅ ችሎታ እንዲሁ እንዳይቀር።
30 ሰከንድ ይቀራቸዋል። ብሩክም ገበታዎቹን ደርድሯል። 10 ሰከንድ ቀርቷል። 9፣ 8፣ 7፣ 6። ደውሉን ሀሴት የመጀመሪያውን ደውል ደውላለች። 3፣ 2፣ 1፣ 0። ሀሴትና ብሩክ በተሰጣቸው ደቂቃ ገበቶቻቸውን ሰርተው ጨርሰዋል። ሜሮን ደቂቃው አጥሯታል፣ ግን ዳኞች ገበታው እንድታቀርብ እንደ ታዳጊ እንደመሆኗ ገበታው እንድታቀርብ ፈቅደዋል። በ point ግን በሰዓቱ ባለመጨረሷ point ላይ እነሱ የሚይዙትን ይይዛሉ። ውድድሩ ባያችሁት በዚህ መልኩ ተጠናቋል። የመጀመሪያው ዙር ውድድር በዚህ መልኩ ተጠናቋል። የዳኞችን አስተያየት የምንሰማበት ሰዓት ደርሷል። እስከዛው ጠብቁ። የመጀመሪያው ዙር ውድድር በዚህ መልኩ ተጠናቋል። አይናችንን ለማየት እስኪከብደን ድረስ በሚገርምና በሚያስደንቅ ሁኔታ የ cooking level ላይ ደረጃ በደረሰበት ሁኔታ ተተኪዎች አሉን በምንልበት ሁኔታ በዚህ መልኩ ተጠናቋል። የመጀመሪያው ምግብ የሰራችልን ሀሴት ናት። ሀሴት ምንድን ነው የሰራሽልን?
እኔ የሰራሁት ለቁርስ የሚሆን ምግብ ነው። ቆስጣውን፣ sausage ኡንና ሽንኩርት አብሬ ጠበስኩኝና ከእንቁላሉ ጋር አደባልቄው ሰራሁት። ድንቹን ደግሞ ፈቅፍቄ ገውዝ ፈልጌ ነበር ግን አላገኘውም። ቁንዶ በርበሬ፣ ጨውና chili flake ትንሽ አድርጌበታለሁ እና ካቻፑን ትንሽ ቁንዶ በርበሬ አድርጌበታለሁ።
ያላችሁ level ዘሌም እንዳለው በጣም ከፍ ያለ ነው። ከዛ በላይም ደግሞ ጓደኞቼ ያውቁኛል በደንብ honest ነው የማወራው። ፈረንሳይ ለምሳሌ በዓለም አቀፍ ትልልቅ competition ኖች አሉ እንደነ Bocuse d'Or። እነ Bocuse d'Or 60,000 ዩሮ ነው። Even government ነው ከፍሎላቸው አገሩን ወክለው ሄደው እንዲወዳደሩ የሚያደርጉ እና ለዛ እኛ በጣም ይቀረናል ብዬ አምናለሁ። እናንተን ሳይ ግን የእውነት ተስፋ ይሰጣል። Guidance ነው እንጂ የሚያስፈልጋችሁ የምትሰሩት ነገር organization ኣችሁ፣ ለ hygiene ያላችሁ attention ኑ፣ detail ኡ በጣም ደስ ይላል። Okay, so በ detail ስንገባ ያንቺ ገበታ ላይ መጀመሪያም ያየሁት የሆነ level of confidence ነበር ደስ ያለኝ። Even ketchup ዋ ተቀምማለች። Professional ኦች እንኳን እንደሰው ያደርጉልን እንኳን አንዳንድ ጊዜ ሲመጣ እንዳለ ግብአቱን ቁጭ የሚያደርጉልን ብዙ professional ኦች አሉ። የተሰጠውን እያንዳንዱ ግብአት ላይ ለመመራመር መሞከርሽ ትልቁ point አንዱ እሱ ነው። ከዛ ባሻገር ድንቹ ላይ ያመጣሽው texture ም ጣዕምም በጣም አንደኛ ነው። Even ይሄ ዳቦ መፈርፈሩ in terms of texture ለእንቁላሉ ለማምጣት የሞከርሽው በጣም አሪፍ ነው። እንደ comment of course እንቁላል አጠባበስ ላይ ትንሽ guidance ያስፈልጋቸዋል። Visual ላይም ደግሞ አቀራረቡ ላይ እሱ ላይ ትንሽ volume composition እና ምናምን guidance ነው እንጂ ከዛ ባሻገር በጣም አሪፍ ነው።
ሀሴት በጣም የሚገርም ነው። Cooking ን እንዴት አድርገሽ እንደምትዝናኝበት ነው የተመለከትኩትና ያው ጆን እንዳለው በጣም class እንትኑን የውድድር እንትኑን በጣም ከፍ አድርገሸዋል።
Professional የሚሰራውን ስራ ሰርተሽ አቅርበሽልናል። የኛውም hash brown ነገር ነው። እንዳው ጆን እንዳለሽ ቅድም ትንሽ color combination ቢኖረው specially green ነገር ቢታይ ኖሮ ጥሩ ነበረ። ሌላው በጣም ወድጄዋለሁ። እዚች አካባቢ ላይ ትንሽ ዘይት አለ። በጣም ደስ የሚል ስራ ነው የተሰራው።
ስከፍተው አሪፍ ነበረ፣ ግብአቱ ቆንጆ ነበር። ያው የመጣልኝ ቀጥታ ለቁርስ የሚሆን ነገር መስራት ነበረ እና ያው የምችለውን ያህል ሰርቼ ነበረ። ከዚህ በላይ መስራት እችል ነበር፣ ግን ያው ሞክሬያለሁ። ለአሁኑ ውድድር እኔ ምንም የሚከብድ ነገር አላጋጠመኝም። ግብአቶቹም ቀላል ስለነበሩ አሪፍ ነበር ውድድሩ፣ ሰዓቱም ቆንጆ ነው።
ዳኞች ለሀሴት የሰጧትን አስተያየት ሰምተናል። ትንሽ የቆየንባችሁ ወደ ብሩክ ምግብ እስክንመጣ እየበሉ ነበር። ለዛ ነው። ብሩክ ምንድን ነው የሰራህልን?
እኔ አትክልት ተጠቅሜ ነው የሰራሁት። Sausage ኡን ተጠቅሜ አትክልት ነው በቃ የተጠቀምኩት። ምክንያቱም ጾም ነው ብዬም በዛው እንቁላል አልተጠቀምኩበት እና ዳቦን ጨመርኩበትና ውሃ አልጨምርበት ብዬ ደግሞ ይቦካብኛል ብዬ ተውኩት፣ ዳቦ እንዲለሰልስልኝ።
እዛ ነበር። ከዛ ድንቹን ደግሞ ጠበስኩትና አቀረብኩት ማለት ነው።
Cooking ን እየሰራኸው ያለ ነው የምትመስለው። Detail ያሉት ችግሮች እንዳሉ ሆነው ነገር ግን sauté ስታደርግ፣ ስትከትፍ፣ ስትልጥ ምናምን ይሄ ስራው ላይ በብዛት ያለ ሰው ተማሪ አይደለም እና በዚህ ሰዓት በጣም ብዙ ያንተ እኩዮች እንደው ከሞባይልም ከምንም ጋር ተጠምደው ብዙ ነገር በሚያስቸግሩበት ሰዓት አንተ እንደዚህ አይነት skill ማሳየትህ እኔ በጣም ደስ ብሎኛል። ወደ detail ኡ ስንሄድ፣ ወደ ምግብ ስንሄድ የሚበስሉ ነገሮች አከታተፋቸው በተቻለ መጠን አንድ አይነት መጠን ሊኖራቸው ይገባል። እንደዛ ያልኩ ለምንድን ነው? አንዱ ሲበስል አንደኛው ጥሬ ይሆናል፣ አንደኛው ሲያር፣ አንደኛው ደግሞ የተቀራረበ ነገር ይሆናል እና የተለያየ አይነት product እንዲወጣ ያደርገዋል። እና ዳቦውን ደግሞ ከዚህኛው በሌላ መልኩ ልሰራው ብትችል የበለጠ ከፍ ያደርገው ነበር። ሌላው የስራ ላይ ደህንነት በጣም ወሳኝ ነው። የስራ ላይ ደህንነት ምንድነው? አደጋ እንዳይደርስ ተጠንቅቆ መስራት ያስፈልጋል።
Pan ላይ ትንሽ overcrowded አድርገው ነበር። በ vegetable time ኦችን በጣም ወስደሃል እና season ሲደረግ ስትቀምም ፈርቼ ነበረ። በቃ አይዳረስም፣ taste ኡ ይበላሽበታል ብዬ እያየው ነበር። ነገር ግን wooden spoon ኡን ማማሰያውን ተጠቅመህ ደግሞ በደንብ ስታዋህደው አየሁና አድንቄሃለሁ። ለምን አሁን ከዛም ከዛም ከሁሉም አካባቢ ነው የቀመስኩት፣ ፈርቼ ስለነበር ማለት ነው። ሁሉም ጋር ተዳርሷል። ጥሩ ነገር አለው። ሌላ ያ deep fryer በምጠቀምበት ሰዓት ትንሽ ዘይቱ እስኪግል ማየት ነገር አለብህ። ገብቷል። ጥልኸው ነገር ነው ወደዚህ የተመለስከው። እሱ እሱ ይስተካከል። በተረፈ ጥሩ ነው።
የእሱን አጠቃቀም ብቻ ላይ አልተዋጠልኝም። መጀመሪያም ትንሽ እንደ pointer ሰጥቻችሁ ነበር። ጥሬ ግብዓት ሲሆን አበሳሰሉ ላይ ምርጫ አላችሁ። ሁሉም ሰው ማወቅ ያለበት እሱ ነው። የበሰለ ነገር ግን ከሰጠን የሆነ ምክንያት ሊኖረው ይገባል። So crostini already የበሰለ ዳቦ ነው፣ ከሽ ከሽ የሚል ነው። እዚህ ውስጥ ከተው በአንድ ጊዜ እንፋሎት ሲነካው ምን ሆነ? እንደ ዳቦ ሆኖ እንደውም በጣም ተያያዘ። በአጠቃላይ ግን እኔ ደስተኛ ነኝ። Especially sauté አደራረግህ አንደኛ።
አሪፍ ነበር የተሰጠኝ ግብአት ደስ ይል ነበረ። ካልጠበቅኩት በላይ ነው እና ይከብዳል ብዬ ነበር ያሰብኩት መጀመሪያ ስፈራ። የዳኞች አስተያየት አሪፍ ነው ለእኔ ደስ ይላል። ምክንያቱም መጥፎም ቢሆን ጥሩም ቢሆን የተሻለ እንዳገኝ ስለሆነ አስተያየታቸው ግን ደስ ይላል። ለቀጣይ ያበቃኛል ብዬ አስባለሁ። የሁለተኛው ዙር አዎ ካረኩት የሚከብደኝ ነገር አይደለም፣ አልፋለሁ ብዬ አስባለሁ።
የሚቀጥለውን ገበታ የሰራችልን ሜሮን ናት። ሜሮን ምን ሰራሽልን?
የሰራሁት ለራት የሚሆን ቀለል ያለ ነው። ሰላጣም ስላለበት ድንቹ ያው ብዙ ጊዜ ድንች ካርቦሃይድሬት ስላለበት ከሰላጣው ጋር አንድ ላይ ይሄዳል ብዬ አስባለሁ። እራት ከበድ ያለ አይሆንብንም ማለት ነው።
ቆንጆ ነው የሰራሽው። አሪፍ ነው። እሺ ያው ሰዓት አጥሮሻል። እዚህ አካባቢ የተሰራው ነገር ምን እንደሆነ አልገባኝም። የሚያቃጥል ነገር አለው።
ትንሽ ያቃጥላል ድንች ሚጥሚጣ ስላለው እና ሰላጣው ደግሞ gap እንዲያደርግልን ነው።
ሰላጣ ያረግሽው balance እንዲያደርግ ማለት ነው። ይህም ራሱ ደስ የሚል ነገር ነው። ትንሽ ያው ቅባት ነገር በዝቶብሻል። ሌላ combination ኑ ጥሩ ነው። Crouton ይችን ዳቦዋን መጠቀምሽ ሰላጣ ላይ sprinkle የተደረገውም ነገር ያስኬዳል። በርቺ፣ ጥሩ ነው።
በጣም የወደድኩልሽ ነገር ምንድን ነው መሰለሽ? ንጽህናሽ፣ ቦታውን አጠቃቀምሽ፣ even መክተፊያ ላይ አድርጎ ወደዚያ ከማመላለስ ወይ ምንድን ነው መጥበሻውን አውጥተሽ የምታወጪው ወይም መክተፊያውን ወስደሽ ታደረጊው፣ እያንዳንዱን ግብአት ለእያንዳንዱ ግብአት የምትሰጪው ክብር አንደኛ ነው። በማብሰል ደረጃና timing ን በመጠበቅ ደረጃ ይቀረዋል። ግን ያ የልጅነት mistake እንደመሆኑ ትንሽ ሙያው ላይ መግባት አላማ ካላችሁ in the future ትምህርታችሁን ከጨረሳችሁ በኋላ እኛ በደስታ እናሳያችኋለን።
ቲማቲም ልጠሽ ነው አይደል የጀመርሽው? መላጥሽ በጣም አሪፍ ነገር ነው። በጣም ጥሩ አሰራር ነው። ነገር ግን ቲማቲሙን የሰራሽበት መንገድ ወይም የላጥሽበት መንገድ ደግሞ ከዛ የተሻለ ምንድነው መደረግ የነበረበት? የቲማቲሙን በአራት ከወደ አንድ መጨረሻው በኩል በአራት ምልክት ሰተሽው በፈላ ውሃ ውስጥ አስገብተሽው ቢሆን ወዲያው ምን ይሆንልሻል? ይላጣል። ምንም ቢላ ምናምን ሳይፈልግ ማለት እሷን ቴክኒክ ውሰጃት። ቅድም የነገሩሽ ነገር እንዳለ ሆኖ እያንዳንዱ ነገር የራሱ ምጣኔ ነው ሊኖረው የሚገባው። አንዱ አንዱን ሊያካክስ ሳይሆን የራሱ ምጣኔ። ለምሳሌ ለእኔ አቅርበሽልኛል አይደል? ይሄኛውን ትቼ ሰላጣውን ብቻ ልበላ ብፈልግ ሰላጣው በቂ የሆነ የቅመማ ሁኔታዎችን ማካተት አለበት እና ሰላጣው በደንብ አልተቀመመም ማለት ነው ለኔ። ይሄኛው ደግሞ ይሄኛውን ብቻ መብላት ብፈልግ ደግሞ አይበላኝም፣ በጣም ያቃጥላል ማለት ነው። ስለዚህ ሁልጊዜ የሚቀመሙ ነገሮች መመጣጠን አለባቸው።
የተሰጠን ግብአት አሪፍ ነበረ፣ ግን እኔ time አጠቃቀሜ ትንሽ እንትን ብያለኝ እና መጨረሻ ላይ ጊዜ አጠረኝ። የከበደኝ ምንድነው ስጋ ነገር እሱ ምን እንደማደርገው ግራ ገብቶኝ ነበር እና ከዛም ግን ድንች ውስጥ ብጨምረው ምንም እንትን እንደማይል አስቤ ድንቹ ጨመርኩት እና ትንሽ ይሄ መጥበሻው ይከብዳል።
ዳኞች ለሁሉም ተወዳዳሪዎች የሰጡትን አስተያየት ሰምተናል። ለውጤቱ ከደቂቃዎች በኋላ እንመለሳለን።
የሰራችሁት ይመስላችኋል?
ምንም አይልም። ደህና ነው።
አይ እኔ አይመስለኝም። ሚጥሚጣ ምናምን ትንሽ አብዝቻለሁ። በዛ ላይ time ም ስላነሰኝ የሰራሁት አይመስለኝም።
ያንቺስ አሪፍ ይመስልሻል?
ያው አስተያየቱ ደህና ነበረ፣ አሪፍ ይመስለኛል። ምን ልሰራ ነበር?
እኔ አትክልት ነበርና አልጠበቅኩም እንዲህ ቶሎ እንዲበስልልኝ ነበረ። እና ዳቦ ነው ትንሽ ፈጠጥ ፈጠጥ አለ እንደ ቦሎቄ አይነት፣ እሱ ትንሽ ይደብራል እንጂ አስተያየቱ አሪፍ ነው። እንድንበረታታበት ነው የሰጠው።
አዎ ቆንጆ ነው።
ሌላው ነገር ያው ውጤት ሲመጣ ምታልፍ ይመስልሻል?
እኔ እንጃ አላውቅም፣ እንሰማለን።
ያንቺስ?
አይ እኔ አይመስለኝም።
ውድድሩ እንዲህ ባየነው መንገድ ደስ በሚል እናንተንም በሚያስደስት ሁኔታ ተጠናቋል። የምርጡ ገበታ በጣም እውነት ምርጥ ምርጥ ሼፎች ብቻ ሳይሆን ምርጥ ምርጥ ታዳጊዎችን እያመጣ እንደዚህ እያስገረመን ያለ ውድድር ሆኗል። የዛሬ 15 ቀንም ሶስቱ ታዳጊዎች አይደል? ስለዚህ በዛሬ ውድድር ላይ ምን ተሰምቷችኋል? አጠር ቀልጨብ አድርጋችሁ ዱብ አድርጓት።
ተስፋ ነው የሚሰማው ለሙያ።
ተተኪ የእውነት በቃ ምንድነው ይሄ profession እያደገ መሆኑን እነዚህ young ልጆች ማለት ነው የእውነት የሚያሳይ ጭላንጭል ሳይሆን በሰፊ ትልቅ ነገር ነው ያየንበት።
የሶስቱም to be honest ያላቸው ነገር በጣም አሪፍ ነው። ከዛ ባሻገር በቃ guidance ብቻ እንደሚያስፈልግና እኛም ያንን knowledge transfer ማስተላለፍ የሚለውን ነገር seriously ማሰብ እንዳለብን ነው የሚያሳየው።
ያው አሁን ከ global እንትኑ ሁኔታዎች ጋር ራሱ ማጣጣሙ ነው ሌላው challenge እኮ የሆነው። አሁን በፊት ነገሮች locally ነበሩ፣ በደንብ በሚታሰብ በደንብ ይሰራ ነበር።
ጆን ያለው assignment ሰጥተውናል እኛንም ማለት ነው። ማለት እንደዚህ ሙያው ላይ መሳተፍ ማደግ ካላቸው ፍላጎት አንጻር ከኛ የሚጠበቀው ነገር በእውነት እንድናስብበት ነገ አይደል ነው ተቋም ሊሆን ይችላል whatever እኛ ራሳችን ወደ እነሱ መቅረብ አለብን ማለት ነው። ይሄም ነገር ትልቅ assignment ነው።
ተመልሰናል። 30,000 ብር ወደሚያስገኘውና ወደሚቀጥለው ውድድር የማያልፈው የማን ገበታ ነው? የሜሮን ነው? የብሩክ ነው? ወይስ የሐሴት ነው? የማን ይመስላችኋል? እዚህ ድረስ መምጣታችሁ ራሱ አሸናፊዎች ናችሁ። እናንተ ብቻ ሳትሆኑ ያሳደጓችሁ ቤተሰቦች ራሳቸው አሸናፊዎች ናቸው። ለቤተሰቦቻችሁ ይሄንን ዶሮ መገንጠል በጣም ችግር በሆነበት ሰዓት ላይ እንደናንተ አይነት ልጆች ደግሞ ስለመጣችሁ አሁንም እናመሰግናለን። ወደሚቀጥለው እና 30,000 ብር ወደሚያስገኘው ውድድር የማያልፈው የማን ገበታ ነው? 1 2 3። ገና ይህን በር አልፈሽ ስትገቢ ነው ያሸነፍሽው። ደግሜ እናገራለሁ። ወደሚቀጥለው ውድድር ያላለፈው ገበታ የሜሮን ነው። ዳኞች ለሜሮን የሚሏትን አስተያየት እንሰማለን።
ሜሮን ሙከራሽ በጣም ቆንጆ ነበር። ከመጀመሪያው ጀምሮ በጣም ነው የምሰራውን ነገር እያየ የነበረው እያሉኝ ነበር። የእውነትም በጣም ወድጄው ነበር። Approach ሽንም፣ ጸባይሽንም፣ ታታሪነትሽንም is really nice። አንድ ቀን ወደዚህ ሙያ መግባት ትፈልጊ ከሆነ እኔ personally train ባረግሽ ደስ ይለኛል። ለዛሬ ያልሆነልሽም time የሚለው ነገር በጣም important ነው። Plus ጣዕም ላይ ደግሞ ትንሽ experience ይጠይቃል።
በጣም ጎበዝ የምግብ ባለሙያ እንደምትሆኝ ግን ተስፋ አድርጋለሁ እና በመምጣትሽ በጣም ደስ ብሎኛል።
ለእኔ እጅግ በጣም ደስ የሚል ነገር ነው። ለምን ጀማሪ ነሽ፣ አዲስ ነሽ፣ ገብቶሻል። ኢንዱስትሪ ውስጥ ያለም ሰው አንዳንዴ ከዚህ ያነሰ ነገር የሚሰራው ስላሉ ለጀማሪ ይሄ ትልቅ ጅማሮ ነውና በርቺ። ዮሐንስ እንዳለች ደግሞ ያው እሱ ጋር ጠጋ ብለሽ ብትማሪ more ደስ ይለኛል። እሺ።
ሼፍ ዮሐንስ የሰጠኝን እድል ስለሰጠኝ በጣም ደስ ብሎኛል። የግድ 30,000 ብሩን ማሸነፍ የለብኝም። ከዚህ ሁሌ የምጠቀምበትን እድል ስለሰጠኝ ደስ ብሎኛል እና ሁለተኛ ዙር ላለፉት ጓደኞቼ ደግሞ መልካም እድል እላለሁ።
የመጀመሪያው ዙር ውድድራችን በዚህ መልኩ ተጠናቋል። ከደቂቃዎች በኋላ ሁለተኛውን ዙር ይዘን እንመጣለን። ወደ ሁለተኛውና 30 ሺህ ብር ወደሚያስገኘው ውድድር ተመልሰናል። ተወዳዳሪዎች የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት soya sauce፣ መኮረኒ፣ ዳቦ፣ የፈረንጅ ቃሪያና ሰርዲን ነው። ከዚህ በፊት እንደምንለው የተጨማሪ ግብአትን ከፈለጋችሁ ወተትና የስጋ ተዋጽኦ ፍሪጅ ውስጥ፣ ቅመማ ቅመም መደርደሪያ ላይ፣ እንዲሁም ከኔ ጀርባ አትክልትና ፍራፍሬ አለላችሁ። የተሰጣችሁን ግብአት ተጠቅማችሁ አንድ አይነት ምግብ አራት ገበታ ትሰራላችሁ። የተሰጣችሁ 25 ደቂቃ ነው። ውድድሩ ተጀምሯል። መልካም እድል ይሁንላችሁ። ተወዳዳሪዎች እዚህ ውድድር ላይ መድረሳችሁ፣ ሁለተኛው ዙር ላይ መድረሳችሁ በራሱ አንድ እንደማሸነፍ የሚቆጠር ነው። ግን ውድድሩ የ30 ሺህ ብር ውድድር ነው። ነገ ትምህርት ቤት ስትገቡ ሆ ብሎ እንዲቀበሏችሁ ከፈለጋችሁ ፍጥነታችሁን ጨምራችሁ ምርጥ ምግቦቻችሁን ለዳኞች እንድታቀርቡ መልካም እድል እንመኝላችኋለን። 30 ሺህ ብር ነው። በዚህ መሃል ሳልናገር የማላልፈው ነገር ሼፍ ዮሐንስ ለታዳጊ ሜሮን የሰጠሃትን እድል በምርጡ ገበታ ስም እናመሰግናለን።
የት ነው የሰራው ከዚህ በፊት?
ቤት።
አልመሰለንም።
አልመሰለንም።
ቤታችሁ ሆቴል አጠገብ ነበር እንዴ ወይስ ሆቴል ውስጥ ነው?
ያው አንዳንዴ ፈልገህ የምታደርገው ከልብ ሲሆን ታደርጋለህ ከሰውም እያየ።
ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል።
ብሩኬ ምን አሰብክ?
ወይ እኔ እንደ ስጎ አርግቼ በአልጫ ማለት ነው፣ በቲማቲም በሽንኩርት አርግቼ ቱናውን ላደርግበት ነው።
ቱናውን ከባዱ ገበታው ላይ ምንድን ነው ከባድ ነገር?
ዳቦን ደግሞ እንደ garnish አርግቼ ከመኮረኒው ጋር ማባያ ላደርገው ነው።
እኮ ባዶውን አይሆንማ፣ የሆነ ነገር አስብለታ። ሀሴት ሰላም ነው? ምን አሰብሽ ንገሪኝ እስቲ።
ይህን መኮሮኒ በቱና ስጎ ሰርቼ ልሰራ ነው ያሰብኩት።
ስጎውን ምን አሰብሽ? ባሮ ሽንኩርት፣
ባሮ ሽንኩርት አለው፣ ቀይ ሽንኩርት አለው እና ይሄኛው አለው፣ ቲማቲማውን ጨምርበታል።
ባሮ በጣም አረንጓዴ ሲሆን ጣዕሙ ስለሚጠነክር ተጠንቀቂ።
እሺ።
ዳቦውን ምን አሰብሽ?
ዳቦን toast አድርጌ አብሬ side ላይ አድርጓል።
Toast ብቻ ከ toast በላይማ አስብ ነው።
እሺ።
እጅ እየደማብኝ ነው።
ቆረጥክ። ተወዳዳሪያችን ብሩክ እንዳያችሁት እጁን ቆርጦ ነበር። ፍጥነቱ ይገርማል፣ እንዴት ብድግ እንዳረጋት ታክሞ ተመልሷል። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃ ይቀራቸዋል። 15 ደቂቃ ማለት ከዚህ በኋላ በየደቂቃው 2,000 ብር ማለት ነው። ዳኞች ብዙ ጊዜ የሚሉት ያከታተፍን safety የሚያሳያችሁ ነገር እዚህ ስትመጡ ስለሚጠቅም በየቤታችሁ ያላችሁ ሰዎች ውድድሩን ለመወዳደር ስትፈልጉ የዳኞችን አስተያየት አድምጣችሁ ኑ። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ ይሄ ሙያ አለን ይሄ ሙያ ተሰጥቶናል የምትሉ ሼፎች፣ እንዲሁም ታዳጊ ወጣቶችና የተደበቃችሁ አባወራዎች በ7696 M ን አስቀድማችሁ ላኩልን፣ እኛም እናወዳድራቸዋለን። መልካም እድል ተወዳዳሪዎች። በስራው ላይ ያላቸው መረጋጋት ጥሩ ቢሆንም ትንሽ ደግሞ ሰዓት መጨመር ጥሩ ነው። ፍጥነት።
ምንድን ነው ያሰብሽው?
ስጎ ሰርቼ ከዚህ ጋር አብሬ አድርገዋለሁ።
ይችኛዋ ምንድን ናት?
ዳቦውን ቀብቼ toast አድርገው።
Garlic ነው።
አዎ።
ጎበዝ። ብሩክ እንዴት ነህ? እንዳትደናገጥ በመቆረጥ እሺ።
ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ይቀራችኋል። ትንሽ ፍጥነት ጨምሩ። ግን ፍጥነት በምትጨምሩ ሰዓት ደግሞ እንድትጎዱ ስለማንፈልግ ራሳችሁንም እየጠበቃችሁ። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 20 ደቂቃ አጠቅማችሁ 5 ደቂቃ ይቀራችኋል። ፍጥነት ጨምሩ። ከተሰጣችሁ 25 ደቂቃ ውስጥ 4 ደቂቃ ይቀራችኋል። ብሩክ ሳህን ገበታዎችን መደርደር ጀምር። ሀሴት የሰራችውን ምርጥ ገበታ ሳህኗ ላይ እየደረደረች ነው። 2 ደቂቃ ይቀራቸዋል። ብሩክም ምግቦቹን ወደ ገበታ ላይ እያወጣ ነው። 30 ሰከንድ ይቀራቸዋል። ሀሴት ደውሏን ደውላለች። 20 ሰከንድ ይቀራቸዋል። 10 ሰከንድ ይቀራቸዋል። 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። ውድድሩ አልቋል። 30,000 ብር የሚያስገኘውና ሁለተኛው ዙር ውድድር ፍጹም የታዳጊዎች በማይመስል professional በሆነ መልኩ በዚህ መልኩ ተጠናቆ ዳኞች አስተያየት እንዲሰጡበት የመጀመሪያው ገበታ የሐሴት ነው። ሐሴት ምን ሰራሽልን?
እኔ በቱና ስጎ መኮረኒውን ሰራሁት። ከዛ ዳቦውን የገበታ ቅቤ፣ ነጭ ሽንኩርትና parsley አድርጌ toast አደረኩት።
ጥሩ ነው ሀሴት የሰራሽው። ስትጨርሽም ያው በሰዓትሽን ተጠቅመሽ ጨርሰሻል። የመጀመሪያ ዙር ላይ ያየሁት dynamic performance እዚህ ላይ ወርዶብኛል። የተሰጠው ግብአት simple ነው፣ ገብቶሻል። Rich ማድረግ ትችያለሽ። You can use cheese grate አድርገሽ on the side ብታመጪው ይቻል ነበር። At the meantime ደግሞ ዞር ስልም colorful ቃሪያዎች አሉ፣ capsicum የፈረንጅ ቃሪያው፣ እነሱን መጠቀም ይቻላል። At the meantime ደግሞ የ vegetable cooking time ኡ ራሱ ማለት ነው ሞቶ አይስብም። Even ገብቶሻል። So ከቅድሙ ትንሽ ወረድ ያለ ነው ይሄኛው።
የሰራሽበት መንገድ በጣም የተረጋጋ የስራ ሂደት፣ ራስሽን ከብዙ አደጋ በጣም የጠበቀ፣ ያ በጣም best performance ሽ ነው በስራው ሂደት ላይ ማለት ነው። More ከዚህ በበለጠ ፈሳሽ እንዲኖረው አድርገሽ ሶሱን በደንብ መስራት ትችይ ነበር። ለምንድን ነው እንደዚህ አይነት የፓስታ ዝርያዎች ወይንም ቀዳዳ ያላቸው ፓስታዎች sauté ስታረጊው ስታቀላቅዪው በውስጣቸው ይወስዳሉ ሶስ። ስለዚህ ሊወስደው የሚችለው እርጥበት መፍጠር መቻል አለብሽ። ሶሱ ላይ capsicum ኡን እንደዚህ ከምትከትፊው ደቀቅ ብታረጊው እዛው ፔኔው ውስጥ ወይንም ማካሮኒው ውስጥ አብሮ የመበላት እድል ይኖረዋልና ተዝናኖት ይፈጥራል አንድ ላይ ሲጎረስ ማለት ነው።
የተራቀቀ ነገር አለው። Especially ዳቦ ላይ የተሰራው taste አንደኛ ነው። ግን ሰንፈሻል አይደለ? አከታተፍሽ ፊሽም እንዳለው ቃሪያው ላይ የተሻለ ነገር እንጠብቅ ነበረ። ፓስታ እንደመሆኑ ቆንጆ ሶስ ለየት ያለ ቅድም የሄድሽበትን extent ያህል እዚህ ላይ አልሄድሽም። ሲቀል አብረሹ አረጋጋሹ በጣም የአንቺ ሙያ መሆን ያለበት ግን ሲቀል እንደውም መጨመር መቻል አለባችሁ። ስለዚህ ጣዕም እያንዳንዱ የምታስገቢው ግብአት ደግሞ መሰማት መቻል አለበት። ምክንያት ሊኖረው ይገባል ስለ አማረኝ ብቻ ከሚለው ነገር ባሻገር። Okay።
ግብአቱ አሪፍ ነበረ፣ ከባድ የሚባል አልነበረም። ቆንጆ ነበር በጣም ግብአቱ። ግን ያው በደንብ ተጨማሪ መስራት ይቻል ነበር። ግን simple አድርጌ ነበር ነው የወሰድኩት እና ዝም ብዬ ነው የሰራሁት። በደንብ መስራት ይቻል ነበር።
ዳኞች ለሐሴት የሰጡትን አስተያየት ሰምተናል። የሚቀጥለውን ገበታ የሰራልን ብሩክ ነው። ብሩክ ምን ሰራሃልን?
ቲማቲሙን እንደ ስጎ አረኩት፣ ቱናው እንዳይበስል ብዬ ካበሰልኩት እንዳለ ብትንትን ይበጣጠሳል። ቱና በባህሪውና የአሳ ዘር ስለሆነ ለብቻ ለየሁት። ከዛ ቃሪያውን ደግሞ አላበሰልኩትም በደንብ፣ በጣም ካበሰልኩት የሆነ ጥርስ ላይ የሆነ ያስጠላል ብዬ ምን ኮርሸም እንዲል ብዬ ነው በስሱ ያበሰልኩት።
የመጀመሪያው በ kitchen ውስጥ ራስን መጠበቅ፣ በጣም safe ሆኖ መስራት ያው ትልቅ እንትን ነው፣ ትልቅ point ነው። ከዛ አንጻር ቅድምም እየፈራን ነበረ። አሁን ሁለተኛው ዙር ላይ ያው አሳየህን በተግባር እና ሁሌ መጠንቀቅ አለብን፣ ምክንያቱም መድማት የለብህም። ሌላው አሁን ያልከው ምን ሰራህ ብሎ ሲጠይቅህ የመለስከው ቱና በባህሪው ስለሚበታተን ነው ምናምን ያልከው፣ ሶስ ሲሆን ግን ፈራርሶ በደንብ ሶስ መሆን አለበት። ቅድም ለሀሴት እንዳልነው ሶሱ በፓስታ ውስጥ መግባትና ማራስ የሚችል አይነት እርጥበት እንዲፈጥር ሆኖ መሰራት አለበት። ፓስታውን በቀቀልክበት ውሃ በኋላ ለመጠቀም የተጠቀምካት ያቺ ደግሞ በጣም በጣም ጥሩ system ነች። አንድ main ግብአቱን ሳታስገባ መቅረትህ ዳቦውን በሆነ መልኩ መቅረብ ነበረበት። እሷ ለመቅረቡ ሌላ ነጥብ ነው እና በአጠቃላይ ያለውን ነገር እናየዋለን።
ቅድም ከነበረህ activity still አቆራረጥና sauté አደራረግን ስናይ በጣም አንደኛ ነህ። ለ hot kitchen በጣም ትሆናለህ። ፍጥነትህ capacity እንዳለ ያሳያል። በጣም ዘይት የበዛው ነው። ሶሱ ብዙ ጣዕም የለውም።
እና ቱናው ደግሞ በአንኳር በአንኳር ማስቀመጥ point ኡ አልገባኝም። ይሰባበራል የሚለው እውነትን ነው፣ ግን መሰባበሩ መጥፎ እንደሆነ ስገልጸው እሱን አልስማማማ። ቅድምም አንድ ያልከው comment ያለፍኩት ነበር፣ ግን አሁን እዚሁ ላስታውሰው። አይ ይህንን ያላስገባሁት የጾም ስለሆነ ብለህ ግን sausage አስገብተን የሰጠን ቅድም ምግቡ እንትን ያላስገባሁት ምክንያት ስትሰጥ ገባ እርግጠኛ ሆን የምትሰጠውን ምክንያት ለመስጠት cover ለማድረግ አይደለም፣ የሰራው ምንድን ነው ነው እንጂ justify ማድረግ አይደለም point ኡ። ስለ አሳ ባህሪ ስትነግረን ለኛ you have to know፣ እኛም ስለ አሳ እናውቃለን። ስለዚህ ቱና ላይ መሰባበሩ actually relevant ነበር ለኛ ነው። የ bell pepper ኡ አከታተፍ መጠኑ proportion ኑ በደንብ አልሄደም።
ያው ከሀሴት ብዙ የተለየ ስራ አልሰራህም። ተመሳሳይነት እንደውም አለው። የ kitchen እንቅስቃሴ ጥሩ ነው። ልምድ ያለህ ነው የምትመስለው፣ ግን አቅም አለ፣ አቅም አላችሁ ሁለታችሁ። እሱ ላይ ስሩ፣ ተስፋ አላችሁ።
ግብአቱ አሪፍ ነበረ እና ካሰብኩት በላይ ቀላል ነበረ። የእኔ ድክመት ነው እንጂ እጄን ሲቆርጠኝ ደግሞ የሆነ ሰዓት ሰራዋለሁ ብዬ ነበር ያሰብኩት። ልክ እጄን ሲቆርጠኝ attention በቃ አለ focus ወደ እጄ ላይ ነው የመጣው፣ ሌላ ነገር አልታየኝም። ግብአቱ አሪፍ ነው፣ ቀላል የሆነ ግብአት ነው። አሪፍ ማመጣለሁ ብዬ አስባለሁ።
ዳኞች ለሁለቱም ተወዳዳሪዎች የሰጡትን አስተያየት ሰምተናል። ለውጤቱ እንመለሳለን።
እንዴት ነበረ?
አሪፍ ነበር። እንዴት ነበረ? አንተ እጅህን ቆረጥከው?
እጄን ቆረጠኝና በቃ ትኩረት ሁላ ወደ እጄ ሄደ ስሜት ሲሰማ እንጂ እዛ ውስጥ ነበርኩ።
ምን ልትሰራ ነበር ያሰብከው?
ስጎ አርግቼ ቱናውን ደግሞ ከላይ እንደ garnish አርቼ ላቀርበው ነበርና በቃ መበጣጠስ ነበረበት። እኔ ደግሞ እንዳይበጣጠስ ነበር ጥረቴ።
የእኔ ሶስ አንሶታል በጣም፣ ዳቦውን ደረቅ ነበር እና ስጎም ደረቅ ነበር እና እሱን ትንሽ መስራት ነበረ።
ዳቦ ስትይ እኮ ዳቦ ራሱ ረስቼዋለሁ።
አይ እኔ ዳቦውን ቀድሜ ነው እንደውም የሰራሁት።
30,000 ብር የሚያስገኘው የታዳጊዎች የምርጡ ገበታ ውድድር በዚህ መልኩ ተጠናቆ ወደ ዳኝነቱ ላይ መጥተናል። 30,000 ብሩን የሚያሸንፈው ማን ነው? ብሩክ ነው? ሐሴት ናት? ማን ነው? 30,000 ብር የሚያገኘው ገበታ የማን ነው? የብሩክ ነው? የሐሴት ነው? አንድ፣ ሁለት፣ እንደገና መቁጠር አማረኝ። አንድ፣ ሁለት፣ ሶስት። 30,000 ብሩን ያሸነፈችው ታዳጊ ተወዳዳሪያችን ሐሴት ናት። እንኳን ደስ አለሽ እያልን አንተም እዚህ መምጣትህ ማሸነፍ ነው በራሱ። አሁን ዳኞች የሚሰጡትን አስተያየት እንሰማለን።
ብሩኬ በጣም በጣም ጎበዝ ተወዳዳሪ ነህ። ከአንተ የጀመርኩበት ምክንያት ስላለኝ ነው። ምክንያቱም አንተ ትንሽ ነገሮችን ትንሽ እውቀትም skill ም add ቢደረግብህ ምርጥ ሼፍ ነህ። እንደው ተማሪ ብቻ አይደለም ምርጥ ሼፍ ነህ እና የተሰጠህን comment ሙሉ እንደምትጠቀምበት ተስፋ አድርጋለሁ። ሀሴት በጣም ጎበዝ ነሽ። በጣም በጣም ጎበዝ። ከዚህ የበለጠ ብዙ ነገር መስራት የምትችይ ተማሪ እንደሆንሽ ተስፋ አድርጋለሁ። ስለዚህ በትምህርትሽም ውጤታማ፣ በዚህ በምግብ ዝግጅቱም በተለያየ ዘርፍ ነጋዴ ብትሆኚ ሼፍ ብትሆኚ በጣም ጎበዝ ባለሙያ እንደምትሆኚ ተስፋ አድርጋለሁ። እንኳን ደስ ያለሽ።
ከዚህ በኋላ የምትደርሱበትን ለማየት ቸኩለናል። ስለዚህ ቸክላችሁ እንደምትሰሩ ሙያ ብላችሁ ካሰባችሁት ከገባችሁበት በ detail ሳትሰንፉ እንደምትሰሩ ተስፋ እናደርጋለን። ምንም አይነት ሙያ ብትሞክሩ የሚሆንላችሁ ይመስለኛል። በ dedication ግን ምንም ነገር passion ነው ብሎ ሲገባ ለአንድ ቀን ሳይሆን ለምን ያህል ጊዜ ነው ህይወት ዘመናቸውን በሙሉ መቀጠል፣ ማዳበር፣ ማሻሻል፣ ማሳደግ ይጠበቅባቸዋልና ከአንድ 10 ዓመት በኋላ ሌላ level ላይ እንጠብቃቸዋለን።
ያው በማሸነፌ ደስ ብሎኛል። ግን ሌሎችም ተወዳዳሪዎች ያው በጣም ጥረት አድርገዋል። ደስ ብሎኛል በማሸነፌ።
አሪፍ ነው። ዳኞች የሰጡኝ አስተያየት ማሸነፍም መሸነፍም ያለ ስለሆነ more የነሱ አስተያየት ስላለበት ደስ ብሎኛል። ማስተካከል ያለብኝ ደግሞ በሌላ ጊዜ አስተካክላለሁ ማለት ነው እና ደስ ብሎኛል።
እሺ፣ ውድድራችን በሀሴት አሸናፊነት ተጠናቋል። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ ልጥራው እንዴ አባወራዎች፣ እንዲሁም ታዳጊዎች በ7696 M ን አስቀድማችሁ ላኩልን። እኛም እናወዳድራችኋለን። ምርጡ ገበታን የመራውላችሁ የምርጡ ገበታን ውድድር ሼፍ ዘላለም አላምረው ነኝ። እስከ ሳምንት፣ መልካም ሳምንት።